ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርከት ያሉ ስፖርታዊ ጉዳዮችን አጠር አጠር አድርጌ የማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ ስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። በመጀመሪያነት የማቀርብላችሁ መረጃ ከኦባማያንግ ጋር ይያያዛል። ከዛ በፊት ግን አንድ ማስታወቂያ ለማስተዋወቅ ያክል በዚሁ በዜና ሰዓቴ ላይ ነው ማቀርብላችሁ። በአሁኑ የዜና ሰዓቴ ላይ የላምፓርድ የትናንት ውሎ ምን ይመስል እንደነበረ አንዳንድ መረጃዎች አግኝቻለሁ። ይህን መረጃ ደግሞ ያገኘሁት ከቲክቫህ ስፖርት ነው። ቅዱስ ኤፍታሄ እንደጻፈው ነው ይህን መረጃ ያገኘሁት። መጀመሪያ ለዛ credit ሰጥቼ ነው ፕሮግራሜ መጀመር የምፈልገው። ከዛ ግን ከመጀመራችን በፊት አጠር አጠር ያሉ ሌሎች መረጃዎች አሉ። እሱን በደንብ በስፋት ወደ በኋላ ላይ ምዳሰስላችሁ ይሆናል። መድፈኞቹ የፊት መስመር አጥቂያቸውን ፒየር ኤምሪክ ኦባሚያንግን ግልጋሎት በዛሬው ዕለት ሳውዛምፕተንን ሲገጥሙ ዳግም በግል ምክንያት እንደማያገኙ ተገልጿል። በዛሬው ዕለት አርሰናሎች ወደ ሳውዛምፕተን ተጉዘው ማለት ነው ጨዋታቸው የሚያደርጉ ይሆናል በሳውዛምፕተን ስቴዲየም። በዚህ ሳምንት ላይ ለሁለተኛ ጊዜ ነው ሲገናኙ። በቅዳሜ ዕለት ጨዋታቸውን አድርገው ነበር። ከዛ በኋላ ደግሞ ዳግም ለሁለተኛ ጊዜ በዚሁ ሳምንት ለሁለተኛ ጊዜ ማለት ነው ጨዋታቸው የሚያደርጉ ይሆናል። በዛሬው ዕለት ይህ ጨዋታ ይደረጋል። በዚሁ በዛሬ ጨዋታቸው ላይ ማለት ነው አርሰናሎች የአጥቂያቸውን ፒየር ኤምሪክ ኦባሚያንግን ግልጋሎት እንደማያገኙ ተገልጿል። የሳውዛምፕተንና የአርሰናልን ግምታዊ አሰላለፍን በዚሁ ገልጬላችሁ ልለፍ። በሳውዛምፕተን በኩል ግብ ጠባቂ ማካርቲ እንደሚሰለፍ ይጠበቃል። ቫለሪ ቤድናሬክ፣ ስቴፈንስ እና ቮኪንስ በመከላከል መስመሩ ላይ ይሰለፋሉ ተብሎ ይጠበቃል። ዋልኮት፣ ዲያሎ፣ ዋርድ ፕሮስ ደግሞ የመሀል አማካዩን ክፍል ሲመሩ፣ አርምስትሮንግ፣ ኢንግስ እና አዳምስ ደግሞ የማጥቃቱን ክፍል ይመራሉ ተብሎ እየተጠበቀ ይገኛል። የአርሰናል ግምታዊ አሰላለፍን ስጠቅስላችሁ በርናንድ ሌኖ በግብ ጠባቂነት፣ ቤለሪን፣ ሆልዲንግ፣ ጋብርኤል እና ቲየርኒ ደግሞ በተከላካይ መስመር፣ ከዛ በተጨማሪ ዣካ፣ ፓርቴ በመሀል አማካኝ ማለት ነው ከነሱ ከመሀል አማካኞቹ ሳብ ብለው የሚጫወት ይሆናል። ሳካ፣ ስሚዝሮው፣ ማርቲኔሊ ደግሞ በሶስት ሆነው ማለት ነው 4-2-3 ሆነው ይሰለፋሉ። ሳካ፣ ስሚዝሮው እና ማርቲኔሊ፣ ላካዜት ደግሞ ብቻውን አንድ ሆኖ 4-2-3-1 አሰላለፍን ይዘው ይገባሉ ተብሎ እየተጠበቀ ይገኛል። ይህ ጨዋታ በዛሬው ዕለት ምሽት 5 ሰዓት ከሩብ ላይ እንደሚደረግ የወጣው መርሃ ግብር ያሳየናል። የባርሴሎና የቀድሞ ተጫዋች ካርለስ ፒዮል በዛሬው ዕለት የቀድሞ የካታላን ክለብ ባርሴሎና የመሃል ተከላካይ ተጫዋችና አምበል የነበረው ካርለስ ፒዮል ማለት ነው በዛሬው ዕለት ባርሴሎና በቀጣይ ከሪያል ማድሪድ ጋር በኤል ክላሲኮ ሲጫወቱ የሚለብሱትን ማሊያ በይፋ ማስተዋወቅ ችሏል። እንግዲህ ለቀድሞ ክለቡ ማሊያውን ማስተዋወቅ ችሏል ማለት ነው። ይሄ በዛሬው ዕለት ከሰማናቸው ጉዳዮች ውስጥ አንደኛው መረጃ ነው። የማንቸስተር ዩናይትዱ አጥቂ ማርከስ ራሽፎርድ የደረሰበት ጉዳት አስከፊ የሚመስል ቢሆንም በዛሬው ዕለት በተደረገለት ምርመራ ግን ምንም አይነት የከፋ ጉዳት እንዳላጋጠመው ክለቡ አረጋግጧል። በቀጣይም ጨዋታዎች ላይ የዚህን ተጫዋች ግልጋሎትን እንደሚያገኙ ነው በዛሬው ዕለት የሰማናቸውና እያየናቸው እየወጡ ያሉ መረጃዎች እያሳዩን የሚገኘው። አርሰናል ከማንቸስተር ዩናይትድ የሚያደርጉት ጨዋታ በጣም ተጠባቂ ነው። በዚህ ሳምንት የፊታችን ቅዳሜ በጉጉት የሚጠበቀው የሁለቱ ቡድኖች ጨዋታ በኤምሬትስ ከምሽቱ 2 ሰዓት ከ30 ጀምሮ ሲካሄድ የጨዋታውን በመሀል ዳኝነት የሚመሩት ደግሞ ማይክ ኦሊቨር እንደሆኑ በዛሬው ዕለት ይፋ ተደርጓል። ይህ ጨዋታ ማለት ነው የሁለቱ ጨዋታ በጣም ድንቅ ጨዋታ ነው። ከዛ በተጨማሪም ደግሞ የሚዳኙትም ዳኛ ደግሞ በጣም ከፍ ያሉ ዳኛ ናቸው። ማይክ ኦሊቨር ከዚህ በፊት ሌሎች ትላልቅ ጨዋታዎችን ሲመሩም እንደዚሁ የተመለከትናቸው ዳኛ ናቸው። በዚህም ጨዋታ ላይ ማለት ነው በዚህ በሳምንቱ ተጠባቂም ጨዋታ ላይ እኚሁ አሰልጣኝ ይህንን ጨዋታ እንደ እኚሁ ዳኛ ይህንኑ ጨዋታ እንደሚመሩ ነው እየተገለጸ የሚገኘው። ይፋ የሆነው መረጃ ይህንን ያሳያል። አሰልጣኝ ጆዜ ሞሪኒዮ ስለ ተሰናባቹ አሰልጣኝ ፍራንክ ላምፓርድ ተናግረዋል። እንግዲህ በጣም በርከት ያሉ መረጃዎችና በርከት ያሉ አስተያየቶች እየተነሱ ይገኛሉ ከፍራንክ ላምፓርድ መነሳትና ከፍራንክ ላምፓርድ ስንብት በኋላ። በተለይም ደግሞ የቀድሞ አሰልጣኙ የነበሩት የላምፓርድ አሰልጣኝ የነበሩት ጆዜ ሞሪኒዮ ስለዚህ አሰልጣኝ ስንብት ተናግረዋል። የትኛውም አሰልጣኝ ሲሰናበት ያሳዝናል፣ ግን የላምፓርድ ደግሞ እጅጉኑ ያሳዝናል ሲሉ ተናግረዋል። ላምፓርድ ለእኔ የእግር ኳስ ሕይወት በጣም ወሳኝ ከሚባሉ ሰዎች መካከል ነው በማለትም እንደዚሁ በንግግራቸው ላይ የላምፓርድን ወሳኝነት ጠቅሰው አልፈዋል ማለት ነው። ይህንን ይመስላል ያሉት መረጃዎች። ከላምፓርድ ጋር የተያያዘውን መረጃና ከላምፓርድ ቀጣይ ተተኪ ጋር ያለውን መረጃ በቀጣይ ማቀርብላችሁ ይሆናል። ከዛ በፊት ግን አንድ ላይ ጠቅለል ያለ መረጃ ከላምፓርድ ጋር እንዳደርሳችሁ፣ ይቅርታ፣ የማንቸስተር ዩናይትዱ ተጫዋች ፖግባ ማለት ነው።
በማንቸስተር ዩናይትድ ቤት አሁን ላይ በጣም ምርጥ ብቃታቸውን እያሳዩ ከሚገኙ ተጫዋቾች ውስጥ አንደኛው ይህ ተጫዋች ነው። ሪዮ ፈርዲናንድ የቀድሞ ተጫዋች ማለት ነው። ፖል ፖግባ ማንቸስተር ዩናይትድ ፕሪሚየር ሊጉን የሚያነሱ ከሆነ በዛው በማንቸስተር ዩናይትድ ቤት ይቆያል ሲል ተናግሯል። ይህ የቀድሞ ተጫዋች ሪዮ ፈርዲናንድ እንዴት እንደ ምክንያትነት ያስቀመጠው ደግሞ በአንድ ቡድን ውስጥ በኦልድትራፎርድ legacy ን፣ የራሱን የሆነ የማንቸስተር ዩናይትድ የዚህ ቡድን legacy ን create ለማድረግ ወይም ደግሞ ለመፍጠር eager ይጓጓል ሲል ነው የተናገረውና በዚህ ምክንያቶች ማለት ነው በዚሁ በማንቸስተር ዩናይትድ ቤት ይቆያል ሲል ተናግሯል። ይህ ተጫዋች የቀድሞ ተጫዋች ሪዮ ፈርዲናንድ በተለይም ደግሞ ማንቸስተር ዩናይትድ ዋንጫውን የሚያነሳ ከሆነ ፖል ፖግባ በክለቡ ይቆያል ሲል ተናግሯል። ፖል ፖግባ በባለፈው ጊዜ ስለ ፖግባ አንድ መረጃ ሰርቼላችሁ ነበር። በተለይም ደግሞ ይህ መረጃ ከስንብቱ ጋር ይያያዛል። ሊሰናበት የሚችልባቸው እድሎች ካሉ ወይም ደግሞ ማንቸስተር ዩናይትድ ከሱ ስንብት ምን እንደሚያገኙ እና ምን ሊያጡ እንደሚችሉም ነግሬያችሁ ነበረ። በዛ ላይ የነገርኳችሁ አንድ ነገር ምንድን ነው? ፖል ፖግባ በቀጣይ ማንቸስተር ዩናይትድ ዋንጫዎችን የሚያሳካ ከሆነ፣ ዋንጫዎችን የሚያነሳ ከሆነ በክለቡ ለረዥም ጊዜ የመቆየት እድል ይኖረዋል ብያችሁ ነበረ እና የፈርዲናንድም ይህንኑ ሀሳብ ነው እኔ የተናገርኩትን ወይም ደግሞ እኔ ያለኝ ሀሳብ ነው እሱም እንደዚሁ በሀሳቡ ላይ የተናገረው ማለት ነው። እና ይሄ ማንኛውም ተጫዋች ከአንድ ቡድን ጋር፣ ካለበት ቡድን፣ እየተጫወተ ከሚገኝበት ቡድን ጋር ዋንጫዎችን ማሳካት ይፈልጋል፣ ስኬቶችን ማሳካት ይፈልጋል፣ ድሎችን ይፈልጋል። ስለዚህ ያንን የሚያደርግ ከሆነ ደግሞ፣ ቡድኑ ስኬቶች የሚያሳካ ከሆነ ደግሞ ያ ተጫዋች በክለቡ የማይቆይበት ምንም ምክንያት የለም። ሪዮ ፈርዲናንድም እንደ ምክንያትነት የጠቀሰው ያንን ነው። እንግዲህ ይህንን ይመስላል። መረጃዎችን ጨርሻለሁ። ከላምፓርድ ውጪ የላምፓርድ የትናንት ውሎ ምን ይመስል ነበረ? እንግዲህ መረጃዎቹን ላቀርብላችሁ። ፍራንክ ላምፓርድ ሰኞ ጠዋት 2 ሰዓት ላይ ስልኩ ላይ ከክለቡ ከፍተኛ ኃላፊዎች የስልክ ጥሪ ሊደርሰው ችሏል። የ42 ዓመቱ ፍራንክ ላምፓርድ በስታምፎርድ ብሪጅ ለስብሰባ እንደሚፈለግ ሲናገረው ከስልክ ጥሪው መዘጋት በኋላ መሰናበቱ እውን መሆኑ አውቋል። መጥፎውን ዜና ለፍራንክ ላምፓርድ ለማድረስ የክለቡ ዳይሬክተር ማሪና ግራኖቭስኪ እና የክለቡ ሊቀመንበር የሆኑት ብሩስ ባክ ነበሩ። ይህም ዜና በሁለቱ ኃላፊዎች ምክንያት ለላምፓርድ ሲነገረው የግሉን አስተያየት በመስጠት ከቢሮ ሊወጣ ችሏል። የላምፓርድ ስንብት ስብሰባው በሁለቱ አካላት መካከል እየተካሄደ ባለበት ሰዓትም እንደዚሁ ይፋ መሆን ነው የቻለው። ይህ ሊሆን የቻለው የክለቡ technical ኃላፊና የቀድሞ የቡድን አጋሩ ፒተር ቼክ ከቁልፍ የክለቡ ተጫዋቾችና ወኪሎችና ከትላንት ልምምድ አስቀድሞ ከተጫዋቾቹ ጋር መነጋገሩን ተከትሎ ነው ይህ መረጃ ቀድሞ ሊወጣ የቻለው ማለት ነው። ፍራንክ ላምፓርድ ተጫዋቾቹ ለመጨረሻ ጊዜ አመስግኖ ለመለያየት እንኳን እድሉን ማግኘት አልቻለም ነበረ ፍራንክ ላምፓርድ። ከዚህ በመቀጠል ማሪና ግራኖቭስኪያ ከልምምድ መጠናቀቅ በኋላ ለተጫዋቾቹ በመሰብሰቢያ አዳራሽ ጉዳዩን በማስረዳት ላምፓርድ መሰናበቱን ይፋ አድርጋላቸዋለች። የመልበሻ ክፍሉ ባለፉት ሳምንታት ላይ ጥቁር ጥላ ያጠላ ሆኖ ሲያልፍ በተጫዋቾቹ መካከልም እንደዚሁ መከፋፈሎች እንደነበሩም በዛሬው ዕለት የወጡ መረጃዎች እያሳዩ ይገኛሉ። ቸልሲ ላምፓርድን ለማሰናበት የዘገየ የቀጣይ አሰልጣኝ ቶማስ ቱሄል ጋር ከስምምነት እስኪደርስ መሆኑም እንደዚሁ ተገልጿል። ቱሄል በውድድር አጋማሽ ለመረከብ ትንሽ ሲያመነታ፣ ነገር ግን ቦታው ለሌላ ሰው አሳልፎ መስጠት ደግሞ ስላላስፈለገ ለቼልሲ ኃላፊዎች መስማማቱን ገልጾላቸዋል። እንግዲህ ይህንን ይመስላል። ሌሎች ለቦታው ታጭተው የነበሩ አሰልጣኞች ሰኞ ጠዋት ማሪና ግራኖቭስኪ በስልክ ለጥረታቸውና ለፍላጎታቸው በማመስገን ተቀባይነት እንዳላገኙም እንደዚሁ ነግራቸዋለች፣ ተነግሯቸዋል። የቸልሲው ባለቤት ሮማን አብራሞቪች ለመጀመሪያ ጊዜ የክለባቸው አሰልጣኝ ስንብት ምክንያት አሳውቀዋል ማለት ነው። ቼልሲ ለላምፓርድ እስከ መጪው ክረምት ለመክፈል የተስማሙት 4 ሚሊዮን ፓውንድ እንደሚከፍሉም እንደዚሁ አሳውቀዋል። ይህንን ይመስላል የፍራንክ ላምፓርድ የትላንትና ውሎ። የቶማስ ቱሄልን ወቅታዊ መረጃ ደግሞ ልንገራችሁ። ጀርመናዊ ቶማስ ቱሄል ወደ ለንደን በዛሬው ዕለት እንደሚመጡ የተወስኖ የጊዜ ሰሌዳ ወጥቶላቸዋል። ቶማስ ቱሄል ዛሬ ከሰዓት ላይ ማለት ነው፣ አሁን ከዚህ ከሰዓት በኋላ ወደ ለንደን ከመጡ በኋላ ቡድኑ የሚያደርገውን ልምምድ እንደሚመሩም እንደዚሁ ተገልጿል። ቸልሲ በነገው ዕለት ከወልቭስ ጋር በሚያደርገው ጨዋታ ከተጠባባቂ ወንበር ወይም ከአሰልጣኞች መቀመጫ ውጪ ሆነው ቡድኑን እንደሚመሩ ነው ተስፋ ተደርጓል። የ47 ዓመቱ አሰልጣኝ ቶማስ ቱሄል ከሶስት አባላቶቻቸው ጋር ለንደን እንደሚመጡ ሲገለጽ የስራ ፈቃድን ጨምሮ የኮቪድ ምርመራ የተመለከቱ የቼልሲ ማዕከል እንዲቀላቀሉ የተቀመጡት ቅድመ ሁኔታዎችን ማሟላት ችለዋል ማለት ነው። የቼልሲ የቡድን አባላትም ከልምምድ በፊት እንደሚያገኟቸው ነው የተጠቆመው። እንግዲህ ውድ አድማጮቼ የነበሩ መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ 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 አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ ማክሰኞ ምሽት ይሆንላችሁ። ሰላም።